አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶች ሆይ፣ ትዳር ከመመስረታችሁ በፊት ኢልም ላይ ትኩረት ስጡ። ካገባን በኋላ እንቀራለን እያላችሁ ያላችሁን ክፍት ቦታ፣ ክፍት ጊዜ በማይረባና በማይጠቅም ነገር አታሳልፉ። ትዳር ውጭ ላይ ሆናችሁ እንደምታስቡትም አይደለም፣ ብዙ ኃላፊነት ይጠብቃችኋል። ከማግባትሽ በፊት ለምታስቢው ወንድ ልጅና ሴት ልጅሽ መልካም እናት መሆን የምትችይው ዲንሽን ስታውቂ ነው። ተግባራዊ ስታደርጊ፣ ዝግጁ ሆነሽ ስትጠብቂ ብቻ ነው። እህቴ ሆይ፣ የአንቺን መስተካከል፣ ዲነኛ መሆን ለልጆችሽ መስተካከል ዋነኛው ሰበብ ነው። አንቺ ዲን ሳይኖርሽ በትንሹ እንኳ ቁርአን መቅራት ሳትችይ ዝም ብለሽ ተቀምጠሽ ሳገባ ባሌ ያስተምረኛል እያልሽ ባዶ መቀመጥ ባዶ ተስፋ ነው የሚሆነው። ዛሬ መማር ጀምሪ። ባለንበት ዘመን ኢልም ማግኘት በጣም ቀላል ነው። በያዝሽው ስልክሽ መጠቀም ማወቅና መማር ትችያለሽ። በዋትሳፕ፣ በቴሌግራም፣ በዩቱብ፣ በሌሎችም መገናኛ መማርና ማወቅ እንችላለን። ኡሙ አይሻ ተብለሽ ለልጅሽ የአይሻን ታሪክ እያስተማርሽ ለማሳደግ እውቀት ያስፈልጋል። ኡሙ ዑመር ተብለሽ እውቀት ካለሽ የዑመርን በደንብ ስለ ዑመር ታሪክ በመንገር አንጸሽ ልጅሽን ማሳደግ ትችያለሽ። ኡሙ መሐመድ ሆነሽ የነቢያቶች ሁሉ አለቃ የሆነውን የመሐመድ ሰለላሁ ዐለይሂ ወሰለምን ታሪክና ማንነት የምታስተምሪው አንቺ ስለዚህ ሰው እውቀቱ ሲኖርሽ ብቻና ስትማሪ ነው። ስለሆነም እህቴ ሆይ፣ ነገ ለምትወልጂው ልጅሽ መልካም ሷሊህ እናት የልጆችሽ መድረሳ ለመሆን ዛሬ ዲንሽን ተማሪ፣ ተግባራዊ አድርጊ። አላህ ሷሊሁን የሚያስተምረውን ባል ይወፍቅሽ።
ውድ እህቶቼ የዛሬ ይህንን ይመስላል። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ግን ሁላችንም ቆመን እናስብበት። ምክንያቱም እኛ ዛሬ ምን ላይ ነው ያለነው? ምን እያደረግን ያለነው? Social media ሁሉም ነገር ተስፋፍቶልን ሁሉንም ነገር ማድረግ መፈጸም እየቻልን አንድ ነገር ሳናደርግ ምን ላይ ነው ያለነው? ሁላችንም ልናስበው ይገባል። ነገ ጧት ትዳር ትይዝ ባሌ ያስተምረኛል ወይም ትዳር ትይዝ እማራለሁኝ የምትይው በስደት ላይ ያለሽ በአሁኑ ሰዓት ጊዜ ነው ተው ልዝለል፣ በቃ የተለያዩ ነገሮችን ላደርግ፣ ሙዚቃ ላዳምጥ የምንል ማለት ነው። ከአሁኑ ዞር ብለን ራሳችንን ልናዳምጥና ልናስብበት ይገባል። ምክንያቱም እኛ ትዳሩም ሳንደርስ ምኑንም ሳናደርገው የሞትንስ እንደሆነ ነገ ጧት ስንሞት የውመል ቂያማ ምንድን ነው የሚጠብቀን? እኛስ ትልቅ ሁነን አሁን ስንወልድ ህፃን አይደለንም። በአሁኑ ሰዓት ስንወልድ ልጆቻችን እንዴት አድርገን ነው አንጸን የምናሳድጋቸው? ከአሁን ካልተማርን ካላወቅን እኛ ነገ ትዳር ውስጥ ስንገባ ባሌ ያስተምረኛል ማለት አያስፈልግም። ምክንያቱም በአሁኑ ጊዜ ቢያንስ ቢያንስ እንኳን አይደለም ስለ ዲኑ በደንብ አውቆ ባል ልታገኝ አይደለም ቀርቶ ቁርአን እንኳ በደንብ ቀርቶ በደንብ እንኳ ያልቀራ ባል ነው የምናገባው ማለት ነው። ስለዚህ ልናስብበት ይገባል። ነገ ጧት እኛ እሱ ያስተምረናል ብለን ከማሰባችን በፊት እኛ ካሁኑ አስበንበት ስለ ዲናችን አውቀን ተምረን ልጆቻችንን እንኳ ወደፊት እንደኛ የማይጸጽቱ መሆን መቻል አለባቸው። ብዙ ነገሮችን ልናሳውቃቸው ይገባል። እኛ ካላወቅን ልጆቻችን ነገ ጧት እንዴት ነው ማሳወቅና ማስተማር የምንችለው? ውድ እህቶቼ ሁላችንም ማወቅ ያለብን ነገር ነው። አምስት አውቃት ሶላት ብቻ መስገድ ሳይሆን ብዙ ያላወቅነው እና ማወቅ ያለብን ነገሮች አሉ እና ሁላችንም ቆም ብለን ልናስብበት ይገባል። ይህንን ነገር ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። የዛሬው ይህን ይመስላል። ቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።